السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ከርዕስ ላይ እንደተመለከታችሁት የሰጋቱራ ዋጋ ነው። እንዲሁም ደግሞ ሰጋቱራስ ምንድን ነው፣ ጥቅሙስ ምንድን ነው የሚለውን ኢንሻአላህ ዘርዘር አድርጌ እነግራችኋለሁ ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። ቀጥታ ወደ ቪዲዮ እናልፋለን። ዛሬ እንግዲህ እንደምትመለከቱት ሰጋቱራ ከአዲስ አበባ አስጭኛለሁ ማለት ነው። ሰጋቱራ እንግዲህ ማለት ዝርዝር አድርጌ ስነግራችሁ ሰጋቱራ ማለት የጣውላ ፍቅፋቂው ከዛ ጣውላ ቤቶች ጋር ተሰብስቦ በኬሻ ተቆጥሮ የሚሸጥ ነው ማለት ነው። ጥቅሙም እንግዲህ ግልጽ እንዲሆንላችሁ ማለት ነው። ሰጋቱራ ማለት ልክ ጭቃ ቤት ሲመረግ ጭድ እንደሚጠቀሙት ማለት ነው። ጅብሰም ቤት ሲሰራ ሰጋቱራው ጋር አብሮ ተበጥብጦ ነው ቻክ የሚሰራው ማለት ነው። ቻክ ለሚሰራ ቤት፣ ቡሩሽ ለሚቀባ ቤት ሳይሆን ቻክ ለሚሰራ ቤት ልክ እንደ ጭድ ነው የሚጠቀሙት ማለት ነው። ጭቃ ለምሳሌ ያለ ጭድ ግድግዳ ጋር ቢቀባ ወይም ቢመረግ ማለት ነው፣ በቃ 2 ቀን 3 ቀን ካደረ በኋላ ይሰነጣጠቃል። ለምን? ጭዱ የመያዝ እንትን ስላለው ማለት ነው። ልክ ሰጋቱራም ከሌለው አንድ ጅብሰም እንኳን ጭራሽ የለው ሆኖ አይደለም፣ ካሳነሱት ባለሙያዎቹ ሲሰሩ ካሳነሱት ወዲያው ይፈነዳል ግድግዳው ማለት ነው። ስለዚህ ግድግዳው እንዳይፈነዳ ይህን ሰጋቱራ ወይም የጣውላ ፍቅፋቂውን አብረው ጅብሰሙ ጋራ ከሳፋ ላይ እያቦኩ ቻክ ይሰራበታል ማለት ነው። ስለዚህ የሚመጣው እንግዲህ ከአዲስ አበባ ነው። ደሴዎች የሚሆኑ፣ መርሳዎች የሚሆኑ፣ ወልዲያዎች ከዛው ከአዲስ አበባ ነው ተጭኖ የሚመጣው ማለት ነው። ስለዚህ እስከ ዛሬ ከደሴ ነበር ከነጋዴ ላይ የምንገዛው። አሁን ደግሞ ከዛው ከአዲስ አበባ ሙሉ ጭነት፣ ያው ከአዲስ አበባ ከተባለ ማንኛውም ነገር ሙሉ ጭነት ግዴታ መጫን ግድ ይላል ማለት ነው። ለምን? በትንሽ ነገር መጥቶ ስለማያዋጣ ልክ እንደዚህ እንደምትመለከቱት በካሶኒው ሙሉ ጭነት ይጫናል ማለት ነው። እንደምትመለከቱት እንግዲህ ይህ መኪና 514 ኪስ ነው ጭኖ የመጣው። በእንጨት አድርገው ወደ ላይ እንደምታዩት በጣም አጉነው ነው የሚጭኑት ማለት ነው። ለምን? ክብደትም አንደኛ የለውም። ቢያንስ የአንዱ ኪስ ወደ ኪሎ ብንመልሰው ቢያንስ አራቱ ነው አንድ ኩንታል የሚሆነው፣ ቢያንስ ከ25 ኪሎ ላይበልጥ ይችላል የአንዱ ክብደት ማለት ነው። ስለዚህ 514 ኪስ የ100 ኪሎ የሚይዘው ኪሱ ማለት ነው። ነገር ግን እሱ ቀላል ስለሆነ አንዱ እንዳልኳችሁ ወደ 25 ኪሎ አካባቢ ነው የሚመዝነው እንጂ 100 ኪሎ አይመዝንም ማለት ነው። ስለዚህ እንግዲህ ጊራና ላይ ስንት እየተሸጠ ይገኛል ይህ ሰጋቱራ? ካሁን በፊትም ያው ለብቻው እንደዚህ ቪዲዮ ሰርቼ የማይሆን በሚገዙኝ ሰዓት ማለት ነው ዝርዝር ሳሳውቃችሁ አንድ ሰጋቱራ ይህን ያክል ብር ይሸጣል ብዬ አሳውቂያችሁ አውቃለሁ ማለት ነው። ስለዚህ ይህ ሰጋቱራ የሚሸጠው አንዱ 400 ብር ነው ማለት ነው። አንዱ ኪስ 400 ብር ነው። ለአንድ ቤት እንግዲህ ለምሳሌ ግርፍ ለሆነ ቤት እስከ 15፣ ከ12 እስከ 15 ባለው ይበቃዋል ማለት ነው። 7 በ8 ለሆነ ቤት ከ12 ኪስ እስከ 15 ኪስ ባለው ይበቃዋል ማለት ነው። ልስን ለሆነ ቤት ደግሞ እስከ 25 ኪስ፣ ከ25 እንዲሁ እስከ 30 ብላችሁ ያዙት። የጭቃ ልስን ለሆነ ቤት 7 በ8 ለሆነ ቤት ማለት ነው። ጥቅጥቅ ለሆነ ቤት ደግሞ ከ40 እስከ 50 ድረስ ባለው ከ40 እስከ 50 ኪስ ይጠቀማሉ ማለት ነው። ይህን ሰጋቱራ ማለት ነው። ስለዚህ ሰጋቱራ ባለሙያዎቻችሁን ቤት ስታሰሩ ሰጋቱራ እንዳያሳንሱ መምከር አለባችሁ ማለት ነው። ለምን? ይሄ ሰጋቱራ ሲያንሰው ቤታችን ቻክ ተሰርቶ ነበር ተሰነጠቀ ሲባል ተሰማላችሁ፣ ወይም ደግሞ ቻክ ተሰርቶ ተሰንጥቆ አይታችሁ ሊሆን ትችላላችሁ ማለት ነው። ያን መንስኤው ምንድን ነው? የሰጋቱራ ማነስ ነው ማለት ነው። እንዳልኳችሁ ይህ ትልቅ ኪስ ነው። ዋጋውም ደግሞ እንደዚህ የሚጋነን አይደለም። አንዱ 400 ብር ነው አይደለም። ስለዚህ ያን 400 ብር በሚገዛ ሰጋቱራ በማሳነስ ቤታችሁን ብዙ ዋጣችሁበት፣ ብዙ ጅብሰም የወጣበት፣ ቀለም ተቀብቶ ብዙ ወጪ አውጥታችኋል። ያ ወጪ ብቻ ሳይሆን እናንተም ቤታችሁ ስትመለከቱት ተሰንጥቆ ስታዩት በቃ መናደድ አይቀርም ማለት ነው። ስለዚህ ሰጋቱራ በደንብ መሰጠት አለበት ማለት ነው፣ አንድ ቤት በሚሰራ ሰዓት ማለት ነው። እንዳልኳችሁ ብዙ የሚፈጅ ስላላደለ 12 ኪስ ለምሳሌ ግርፍ ቤት ላላችሁ ወይም 12 ወይም 15 ኪስ በ400 ብናበዛው ለምሳሌ 15ቱ ኪስ ከ6,000 ብር አካባቢ ነው ማለት ነው። ስለዚህ ለ6,000 ብር ተብሎ ቤታችሁ መሰንጠቅ የለበትም ማለት ነው። ለምሳሌ 15 የሚጠቀም ከሆነ በ10 ወይም በ8 በቃ እናንተን የጠቀምኳችሁ መስሎ ወይም ደግሞ እከሌ የሚባለው ባለሙያ እኮ material ብዙ አይጠቀምም፣ በቃ እሱን ነው ማሰራት ያለበት ብሎ ያስባል ሰው ማለት ነው። ይሄ በጣም ስህተት ነው ማለት ነው። Material የማይጠቀሙ ባለሙያዎችን ለምን ለምሳሌ ሞራሌ ከ40 እስከ 50 ሞራል የሚጠቀሙ ባለሙያዎች አሉ አይደለ? በ23 እና በ24 ደግሞ ያንን ቤት የሚጨርሱ ባለሙያዎች አሉ ማለት ነው። ልዩነቱን እንግዲህ እሱ እውት 7 በ8 እኔም ማውቃቸው ባለሙያዎች ማለት ነው። ለምሳሌ 7 በ8 ቤት እየሰሩ በ23 ሞራሌ የጨረሱት ቤት አለ ማለት ነው። ይሄ በጣም ስህተት ነው። ለምን ያን ሞራሌ ትክክለኛዎቹ ባለሙያዎች ከ40 እስከ 35፣ ዝቅተኛ 35፣ ከፍተኛ ደግሞ እስከ 45 50 ድረስ የሚጠቀሙ ባለሙያዎች አሉ ማለት ነው። ሞራሌው መብዛቱ ለቤቱ ይጠቅመዋል እንጂ አይጎዳውም። ለምን ያንን ፕላስቲካችሁን ተሸክሞ የሚይዘው ያንን ሞራሌ ነው ማለት ነው። ስለዚህ ይራራቅና አሁን ብዙ ቤቶች እየወደቁ ነው ጊራና ማለት ነው። እናንተ ጉዳያችሁን አታዩም። በተለይ ውጭ ያላችሁትና ወንድሞች እኔ ቤቴን ኮርኔስ አሰርቻለሁ ትላላችሁ ማለት ነው። ነገር ግን እዚህ ጋር ብዙ ቤት እየወደቀ ነው ማለት ነው። አንድ ቀን መጣችሁ እንኳ ሳታዩት ሳትኖሩበት እንኳ ማለት ነው ፕላስቲኩ የወደቀ እኔ ብዙ ማቀው ቤት አለኝ ማለት ነው። በምስረታው የሚሆን ከምስረታው ውጭ የሚሆን የፕላስቲኩ ኮርኒስ በቃ ንጥል እያለ ይወድቃል። ሲወድቅ ምንድነው የሚታየው? ሞራሌው አቀማመጡ ማለት ነው በጣም ርቀት አድርገው ያስቀምጡታል። ስለዚህ ፕላስቲኩ የመርገብገብ ባህሪ ስላለው ያን ከዛ ከሞራሌው ላይ ለቆ ቁጭ ይላል ማለት ነው። እናንተ አንድ ቀን ሳትኖሩበት በቃ ቤተሰብም ራሱ ያፍራል እናንተ ለመናገር፣ በቃ ቤትሽ ወድቋል ወይም ቤትህ ወድቋል ብትባል ስለምትናደዱ ማለት ነው። ስለዚህ ያ እንዳይሆን ባለሙያ መርጣችሁ ጥሩ ባለሙያ የጅብሰም ሲሰሩም ሰጋቱራ የማያሳንሱ በደንብ አድርገው በጥራት የሚሰሩ፣ እንደዚሁም ደግሞ ፕላስቲክ ስታሰሩ ሞራሌ በደንብ የሚጠቀሙ ማለት ነው።
ኧረ አየነው እንደዚህ አይነት ወሬ አታውራ በለው፣ ዝም ብለህ ስራህን ስራ በለው። ታዲያ አዲስ አበባ አይደል እንደ አሸዋ ሜዳ? አሸዋ ሜዳ ሌላ ነው እንደሚባለው። አዲስ አበባ እኮ ኦሮሚያም የሚባል ክልል አለው። እንደዛ ይባል እንጂ ያው አዲስ አበባ አዲስ አበባ ነው፣ አሸዋ ሜዳ ነው። ምን አይነት ሰው ነው? በአላህ እንደው ፍጥን ያለ ልጅ።
ይሄ ጋር ስንት? 27።
እሺ።
እሺ።
29።
እንደዚህ ብታደርጉት ጣል እንዲላ ወደዚህ።